ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ለብልጽግና ከፍተኛ አመራሮች ስልጠና ሰጥተዋል። በስልጠናው ላይ አገርን ለማሻገር መተባበር፣ አንድ መሆን ያስፈልጋል። መሪዎች በአገልጋይነት መንፈስ ከፊት በመቅደም ሰርተው ሊያሰሩ ይገባል። ራሳችንን ለመቻል የጀመርነውን ጥረት አጠናክረን በመቀጠል አገራችንን ከእርዳታ ማላቀቅ ይገባል። ይህንን ስናደርግ ሌብነትን በመጠየፍ በአገር ወዳድነት መንፈስ መሆን አለበት። ለዚህ ደግሞ አሰባሳቢ ትርክት ልናበጅ ይገባል። ትርክቶች በታሪክ ተፈጽመው ይሆናል ተብሎ በሚታሰቡ ክስተቶች መነሻነት ዛሬ ላይ ተጽዕኖ ለማሳደር በማሰብ በተለያየ መንገድና ዘዴ ከአንዱ ወደ ሌላው ከዚያም አልፎ ከትውልድ ወደ ትውልድ የሚተላለፉ መልእክቶች ናቸው። ትናንት ላይ የሚያተኩር ነው። ትርክቶች ያቀራርባሉ፣ ያሳርፋሉ፣ ያስታርቃሉ፣ ያጣላሉ፣ አገር ይገነባሉ፣ አገር ያፈርሳሉ። እመርታ ግን
እምርታ ማለት ከባከነ ትናንት፣ ካበላሸነው ትናንት ወደ ላቀ ነገ ማምራት ማለት ነው።
የትርክት መነሻዎች እውነትና ታሪክ ሊሆኑም ላይሆኑም ይችላሉ። ለትርክቶች መነሻ እውነተኛ ጭብጥ ቢኖር እንኳን ለትርክቱ ወሳኝ ሚና ያለው በትክክል የሆነው ነገር ሳይሆን ዛሬ ያንን ታሪክ የሚያወራ ወይም የሚጽፈው ሰው የሰጠው ትርጓሜ እና አረዳድ ነው። በዚህም ምክንያት የኢትዮጵያን ሰላም እየተፈታተኑ ያሉ የትርክት አረዳዶች አሉ። እመርታ ስንል ግን እንደ ትርክት አይደለም። ትርክት ትናንትና ላይ አያተኩርም። ይልቁንም ከዛሬ ወደ ነገ ነው። ባለፈው ጉዳይ መጨቃጨቅም ባለፈ ነገር መቃቃርም ተገቢም አስፈላጊም አይደለም። የሚያስፈልገውና የሚበልጠው ጊዜ መጪው ነው። ኢትዮጵያ እንድትለወጥ ከተፈለገ የነገው ጊዜ ለልጆቻችን ማስረከብ ያለብን ኢትዮጵያ የተሻለች እንድትሆን ነው።
ቀንበርህን ቀሊል አድርገው። ከኋላ የተሸከምከው ጓዝ፣ ሸክም፣ በሽታ፣ ትርክት የከበደ ከሆነ ወደፊት መጓዝ አትችልም። ለምሳሌ አድዋን ያሸነፈው አሉላ አባ ነጋ ነው። የለም፣ ያሸነፈው ባልቻ አባ ነፍሶ ነው። ምን አገባ? ኢትዮጵያ አሸንፋለች። ባልቻም ያሸንፍ፣ አሉላም ያሸንፍ፣ ያኔ ያሸነፈው ሰውዬ share ኡን ራሱ ያውቀዋል። አንተ ግን ደምረህ ባልቻና አሉላ የሚባሉ ወንድማማቾች አድዋ ላይ ሄዶ አሸንፈዋል ካልክ በቂ ነው። ትሰቃያለህ። ግን በቃ አሉላን አንደኛ ለማድረግ ወይም ባልቻን አንደኛ ለማድረግ ትሰቃያለህ። ያ ይከብድህና ወደፊት መጓዝ አትችልም። ወደ ኋላ የምናስባቸው ነገሮች ወደፊት ለመጓዝ ድካም እንዳይሆኑብን፣ ሸክም እንዳይሆኑብን ጥንቃቄ የማናረግ ከሆነ ትናንትና ነገን balance አድርገን መያዝ እንቸገራለን። Because ትናንትና የከበዳቸው ሰዎች ያንን ሸክም ተሸክመው ነገን ማስላት ማሰብ ይቸገራሉ። የብዙ ሰው በሽታ ይሄ ነው።
ኢትዮጵያን ወደ ኋላ ሳይሆን ወደፊት እንመልከት መባሉ በምክንያት ነው። ሀገራችንን ከበለጸጉት ካደጉት ሀገራት ተርታ ማድረስ ይቻላልና። ይህንን ለማድረግ ግን አሁን ያለንበት ኋላ ቀርነትና ያልተመቻቸችን ሕይወት ለእኛ አይመጥንም ብሎ መወሰን ይገባል። ይህ ማለት ለለውጥ መዘጋጀት ይገባል። ትናንትና ላይ የሙጥኝ ብሎ መቆም አገር አያሻግርም። ከትናንትና ከትዝታ ራሱን አርቆ የተሻለች ኢትዮጵያን ለማየት መጠንከር ይገባል።
ኢትዮጵያ ውስጥ ድህነትን መውረስ፣ በድህነት መኖር፣ ድህነትን ማውረስ እንደ መብት የሚያስብ የ political ግለሰብና ቡድን ያለበት ሀገር ነው። እራሱ መደብ ላይ ተወልዶ መደብ ላይ አግብቶ መደብ ላይ የሚወልድ ኢትዮጵያዊ ማለት ነው ትናንትና ላይ የቆመ ማለት። ወይም በ safety net አግብቶ በ safety net ወልዶ አሁን ልጁን እንደገና በ safety net መዳር የሚያስብ ሰው ማለት ነው። ምን የሚባል አባባል አለ? ኑሮ ካሉት መቃብር ይሞቃል። አይሞቅም፣ አትሸወድ።
አገሪቱን በየጊዜው የሚጎበኛት ድርቅ አለ። በዚህ ነዋሪዎችም ሆኑ ከብቶች ይጎዳሉ። የምግብ ፈላጊ የተረጂ ቁጥር በሚሊዮኖች የሚቆጠር ነው። በየጊዜው እነዚህን ለመመገብ እርዳታ ይጠየቃል። ይህ እንዲሆን መፈቀድ የለበትም። ችግሩ ተደጋጋሚ፣ እርዳታ ጥየቃውም ተደጋጋሚ ሲሆን ያስፈራል። ይህንን ፈጥኖ ደግሞም በርትቶ መቀየር ይገባል። ኢትዮጵያውያን እርስ በእርስ ውረድ እንውረድ መባባሉ በየጊዜው አድማሱን እያሰፋ ነው። ከንግግር ይልቅ ብረት ማንሳት ቀላልና ተመራጭ ነው። ይህ በ21ኛው ክፍለ ዘመን አይመከርም። ከጎጥ ከመንደር ወጣ ብሎ ማሰብ ይገባል።
ከአዙሪት መውጣት፣ vicious circle፣ የዘር፣ የሃይማኖት፣ የሰፈር፣ የመንደር፣ የስንዴ ልመና፣ በልመና መኩራት፣ በልመና መዝፈን፣ በልመና መተረት፣ ከዚህ መውጣት አለብን። አዙሪት ነው፣ vicious circle ነው። ሁለተኛው እድል ማባከን የለብንም። ሁላችሁም ጋር ዛሬ ያለን እድል፣ ዛሬ ያለን opportunity በደንብ ካልተጠቀማችሁ ነገ አንዱ ይጎልና ብትፈልጉ እንኳን ማሳካት ችግር ይሆናል። እድል መጠቀም አለብን። ሶስተኛ ችግር አለመጋፈጥ። እኛ እኮ ልናርስ ነበረ ገንዘብ የለም እንጂ። ስኬት ከልኩ በላይ መለካት። ያመጣነው ውጤት ለሚቀጥለው ውጤት ካገዘን ጥሩ ነው። ያመጣነው ውጤት ያኩራራን ያስተኛን እንደሆነ ግን ውድቀት ነው። Equal ነው። አዙሪትና በውጤት መኩራት እኩል ጣጣ አለበት። ችግር አለመጋፈጥና እድልን አለማሳካት እኩል ችግር አለበት። አራቱም ከቦታ ቦታ ይለያያል እንጂ አሁን አለ። አንዳንዱ ትንሽዬ ሰርቶ ጭራሽ ኢትዮጵያ የቀየረ ይመስለዋል። ገና ነው።
አሁን ላይ በከፍተኛ ደረጃ ባላደጉ የሚባሉ ሀገራቶች ታሪክ ወደ ኋላ መለስ ብሎ ማየት ተገቢም አስፈላጊም ነው። ከጅምሩ የበለጸጉ ሆነው የተፈጠሩ ሀገራት የሉ። ደክመው ለፍተው ግን አገራቸውን ለውጠዋል። ልጆቻችን እኛ ያለንበትን መንገድ ደግሞ ሊሄዱት አይገባም በሚል በቁጭት ስራ ሰርተዋል። ነጋቸውን የተሻለ ለማድረግ ዋጋ መከፈል አለበት ሲባል በምክንያት ነው። ጨክኖ አምርሮ ለውጥ ለማስመዝገብ መስራት ይገባል። ኢትዮጵያውያን የተሻለ ኑሮ ይገባናል። ልጆቻችን ጥለዋት የሚሄዱት ሳይሆን ሊኖሩባት የሚፈቅዱ ሀገር እንድትሆን በእርግጠኝነት ማድረግ ይቻለናል። ለዚህ ደግሞ ዋናው ነገር ለመለወጥ መፈለግ፣ መወሰንና ወደ ስራ ለመግባት ማቀድ ነው።
ዛሬ ስንዴ በደንብ ካመረትክ ነገ በእርግጠኝነት ትበላለህ። ባትሰራስ ትለምናለህ። ካላመረትክ የሚጠብቅህ ልመና መሆኑን ማወቅ አለብህ። ካመረትክ ግን ቢያንስ ተካፍለህ ትበላለህ። በዚህ ሀሳቤ ነገን እናያለን፣ ነገን imagine እናደርጋለን። ዛሬ ግን እንሰራለን። የነገ መንገድ እሱ ነው። ለምንድን ነው? ነገ ላይ እጣ ፈንታ አለ። ነገ ላይ ትውልድ አለ። የኔና የአንተ ልጅ፣ የኔና የአንቺ ልጅ አሉ። ለትውልድ ነው የምንሰራው፣ ለነገ። ለምን? ይኸው መከራችን እኮ አየን እኛ። በቃ የመጣው የገንዘብ ዕዳ፣ የትርክት ዕዳ፣ የሀሳብ ዕዳ እያባላን ያለው ይሄ መቀጠል የለበትም። ወደ ልጆቻችን እንዳይቀጥል ነገን እያየን ዛሬ መልፋት፣ መስራት፣ መትጋት አለብን።
ከትናንትናው ጋር ጸብ ሊኖር አይገባም። ነገር ግን ወደዚህ ሊገፉ የሚችሉ ከፋፋይ ትርክቶችን፣ እኩልነትን የሚያረጋግጡ ትርክቶችን፣ የተወሰኑ የህብረተሰብ ክፍሎችን የሚያገሉ ትርክቶችን ጠቃሚ ስላይደሉ ማፈራረሱ ይገባል። በምትኩ ለወቅቱ ተስማሚ የሆኑ የሚያቀራርቡ ትርክቶችን በእውቀት መወጠር ይገባል። በዚህ ረገድ ፖለቲከኞች፣ የኢኮኖሚ ልሂቃን፣ ባህላዊ መሪዎችና የሚዲያ ባለሙያዎች አበክረው ሊተጉ ይገባል። ለምን ከድህነት ከኋላ ቀርነት መውጣት ተሳነን? እያንዳንዱ ኢትዮጵያዊ ምላሽ ሊፈልግለት የሚገባ ጥያቄ ነው።
ለምን ድሃ ሆን? ለምን እኛ ኢትዮጵያውያን አንድ መሆን አቃተን? ለምን ለማኝ ሆን? ቁጭ ብለህ ጊዜ ወስደህ መጠየቅ። ሁለተኛውስ ideation ነው። Idea በ literal ትርጉሙ to see ማለት ነው። Idea ማለት to see ማለት ነው። Ideation ከጥያቄ በኋላ የሚመጣበት ምክንያት የሀሳብ formulation የሚጀምረው በ idea ስለሆነ ነው። ሳይነገር፣ ሳይጻፍ፣ ሳይሰራ ሀሳብ formulate ታደርጋለህ ጭንቅላት ውስጥ። ሶስተኛው ያን ሀሳብ imagination ነው፣ መሳል ነው። ለምሳሌ ለምንድን ነው እኔ ክራይ ቤት ውስጥ የምኖረው? ክራይ ቤት እኮ አይገባኝም መጠየቅ። ቤት እሰራለሁኝ፣ ልጆቼ ክራይ ቤት ውስጥ አይኖሩም። Idea። Then የሚኖረኝ ቤት ግን four bedroom መሆን አለበት። አሁን ሶስት ልጅ አለኝ። አንደኛ ልጨምር እያሰብኩ ስለሆነ four bedroom ሆኖ አንደኛው bedroom በዛ በኩል፣ አንደኛው በዚህ በኩል፣ አንደኛው በዚህ በኩል ብሎ imagine ማድረግ። አራተኛውስ interpretation፣ ያን imagination በሚጨበጥ ፕላን፣ በሚጨበጥ እቅድ እየተረጎሙ መሄድ። የመጀመሪያው መጠየቅ ነው። ሁለተኛው ማሰብ ነው። ሶስተኛው ማለም ነው፣ መተለም ነው። አራተኛው መተርጎም ነው።
አምስተኛው መተግበር ነው። ይሄ process ካለ ብቻ ነው አንድ ነገር ተጀምሮ የሚያልቀው። Idea ን entertain ማድረግ አስፈላጊ ቢሆንም imagination፣ interpretation እና implementation ከሌለ በስተቀረ ነገ መስራት አይቻልም።
ኢትዮጵያ ታላቅ አገር ነበረች። አዎን፣ አባቶቻችን ታላቅ ነበሩ። እኛስ መሆን ይቻለናል። ኢትዮጵያ በአፍሪካ ሀገራት ነፃ እንዲወጡ ትልቅ እገዛን አድርጋለች። ለአፍሪካ ሕብረት በመዲናችን የመቋቋሙ ሚስጥር አገሪቱ በነበራት አስተዋጽኦ ነው። መሪ አገር ናት ኢትዮጵያ በአፍሪካ። ይህንን አቋሟን፣ ይህንን እውነቷን ለወደፊት መምጣት ይገባል። በቀጠናውና በአህጉሩ ሀያል አገር ከተረጅነት መንፈስ ተላቆ በምግብ ሰብል ራሱን ለመቻል መትጋት ይገባል። ከጥገኝነት አለመውጣት ማለት ቢናገሩ አድማጭ፣ ቢቆጡ የሚፈራ የለም። ይህ ደግሞ ከሀገራት እኩል፣ ከሀገራት አቻ መሆንን አያስገኝም።
ህልም ካልተጋራም በቀር ወደምንፈልገው ነገር መጓዝ አስቸጋሪ ነው። የመደመር ችግር ምልከታ፣ ችግር የሚያይበት መንገድ አንደኛ የቅቡልነት ቀውስ አለ፣ የጋራ ማንነት አልተገነባም፣ የትርክት ፍልሚያ አለ፣ ጭቆና እንደ ህልውና ማስጠበቂያ ተወስዷል። ይሄን solve እናርግ ይላል። ሁለተኛ የስርዓት ጉድለት አለ፣ systemic failure አለ በሁሉም መንገድ፣ ያ መጠገን አለበት። ምርታማነት በቂ አይደለም፣ የሀብት ፈጠራ ሂደታችን ችግር አለበት ይላል። ሶስተኛ የጋራ ህልም የለንም። ሁሉ ሰው የሚያስባት ኢትዮጵያ ትለያያለች። ይሄ ወደ አንድ ሊመጣ ይገባል ይላል።
አሰባሳቢ ትርክቶችን የሚያስተባብር፣ አንድ የሚያደርግ ደግሞም ይቻላል። የአድዋ ድል የኢትዮጵያ ድል ነው። የኢትዮጵያውያን ድል ነው። የአፍሪካውያን ድል ነው። የጥቁሮች ድል ነው። በሰው ልጆች ነጻነት ዙሪያ ነጻነት ወዳዶች ሁሉ መሰባሰብን ይፈቅዳሉ። ኢትዮጵያውያን እንዲህ ነን፣ የዓለም ትሩፋቶች። መቀጠል ያለብን የነበረንም በዚያው ነው። በአንድነት በትብብር መንፈስ ኢትዮጵያውያን ሲተባበሩ፣ አንድ ሲሆኑ ወራሪን መመከት ማባረር ይቻለዋል። ይህንን ደግሞ በድህነት ላይ መድገም ይገባቸዋል። እናም ትርክትን ለትብብር፣ ትርክትን ለአንድነት መጠቀም ይገባል።
ከታሪክ ሽሚያ ወጥተን ለነገ እንፋለም። ከታሪክ ሽሚያ ለነገ ፍልሚያ ቅድሚያ እንስጥ። Because የታሪክ ሽሚያ እንዳያችሁት ነው፣ ያባላ እንደሆን እንጂ አያሻግርም፣ አያሻግርም፣ ፋይዳ የለውም። Narration representation በተስተካከለ መንገድ ከሌለው ውሸት ጭንቅላታችንን ሞልቶ ሊያባላ ሊያጋድለን ይችላል። የሰው ልጅ የፓርቲ የመንግስታት ቅቡልነት መላላት አንዱ መንገድ የ narration ችግር ነው። Narration ነው። ለዚህ የምንጠቀምበት መሳሪያ ድሮ ጋዜጣ፣ ሚዲያ፣ አሁን social media ሊሆን ይችላል። Tool ኦች አሉ። Narration ለማስተካከል የምንጠቀምባቸው መሳሪያዎች አሉ። Narration ላይ አንዱ ትልቁ ችግር consistency ነው። አሁን consistent መሆን ነው። በእምነትም ቢሆን በብሔርም ቢሆን በፈለገው ጉዳይ ቢሆን ትክክለኛው ነገር ላይ መቆምና እየመረጥክ ትክክለኛ ነገር ላይ መቆም narration ያበላሻል። አሁን ሌላውን ሰው ተውና እዚህ ያለን ሰዎች እዚህ ውስጥ እንዴት ነው ብላችሁ ራሳችሁ ተመልከቱ። በአንዱ ነገር ጥሩ ነን፣ በአንደኛው የወደቅን ነን። Consistent ያልሆነ narration ደግሞ ለልጆቻችን ዕዳ ይተዋል። ቅቡልነት ያለው መንግስት አይፈጥርም። ለዚህ ነው የመደመር መንገድ ቅቡልነት ለማረጋገጥ ህብረ ብሔራዊ ትርክት ያስፈልጋል የሚለው። ትርክት በጣም አደገኛ ነገር ሊሆን ይችላል ካልተጠቀምንበት። ከተጠቀምንበትስ ሀገር ይቀይራል። በተቻለ መጠን positive energy radiate ማድረግ ጥሩ ነው። በተለይ ልጆቻችሁ ላይ ትርክት ህልማችንን ለመጨበጥ ወደ ህልማችን ለመቅረብ ትልቁ መሳሪያ ነው። ተጠቀሙበት። ባገኛችሁት መንገድ ሁሉ ትክክልና positive የሆነ energy radiate አድርጉ። ይህን ደግሞ እኛ ካደረግን፣ shy ካደረግን ማንም ሰው አያደርግም። ያን አድርገን መልካም ትርክትን ኢትዮጵያ ውስጥ እንትከል። ያ ወደ ህልማችን ይወስደናል። ያ ቅቡልነት ያለው መንግስት፣ ዘላቂ መንግስት ለመፍጠር ያግዘናል ነው ያለው።
ኢትዮጵያውያን ተመካክረን ተነጋግረን ልናርም ልናስተካክላቸው ሲገባ የዋሉ ያደሩ ምላሽ የሚሹ በርካታ ጥያቄዎች አሉን። እርግጥ ነው ከመነጋገር ይልቅ ውረድ እንውረድ በመባባል ጊዜ አልፏል፣ ትውልድ አልፏል። ደጋግመንም አይተነዋል። ሞት፣ አካል መጉደልና ንብረት መውደም ነበር ትሩፋቱ። አዋጭም ተመራጭም ያልሆነ መንገድ ማረም ማስተካከል ያለብን ይህን ነው። ከአዙሪት መውጣት፣ ለመመካከር መፍቀድ። አደጉ የሚባሉ ሀገራት ሚስጥር ለችግሮቻቸው መፍቻ ነውጥ ሳይሆን በጠረጴዛ ዙሪያ መነጋገር መምረጣቸው ነው። በዚህም ሁሌ የስልጣን ሽግግራቸው ሰላማዊ፣ እድገታቸው ቀጣይ የሆነው። ይህንን እኛም ማድረግ ይቻለናል። እናድርግ ነው ጥሪው።
ኢትዮጵያ ውስጥ ያልተመለሰ ጥያቄ አለ። ዴሞክራሲ አልተመለሰም። ልማት አልተመለሰም። እነዚህ ጥያቄዎች ለእኛ ዕዳ ሆኖ ተሸጋግረዋል። እነዚህን ለመመለስ ደግሞ political system ኣችን አካታች መሆን አለበት፣ አቃፊ መሆን አለበት፣ ሁሉን የያዘ መሆን አለበት። ባለፈው የነበረው የስርዓት ስብራት cause እና effect አለው። እኛ የምናየው effect ኡን ነው፣ ግን cause አለው። Root cause ኡን ካላወቅን መፍትሄ አናመጣም። Effect ኡ ምንድን ነው? የሀገረ መንግስት ቅቡልነት ችግር ተፈጥሯል። ሀገረ መንግስት ቅቡል ስላልሆነ ሁሉ ይነሳና ሽግግር መንግስት፣ ሽግግር መንግስት፣ ሽግግር መንግስት ይላል። ምርጫ አይልም። ሽግግር መንግስት ቅቡል አይደለም system ኡ። መቼ? ሁሌ ደርግ ሽግግር፣ ኢህአዴግ ሽግግር፣ አሁን ሽግግር። ለምን መጣ ይሄ? Cause ኡ ምንድን ነው ያላችሁ እንደሆነ የፍላጎት መጓደል፣ ጭቆና፣ ምሬት፣ አመጽ፣ ያልተረጋጋ ስርዓት cause ሆኖ ቅቡልነት የጎደለውን effect ፈጥሯል። ይሄን root cause ካልፈታን በቀር፣ ዲሞክራቲክ አውድ ካልፈጠርን በቀር፣ በትዕግስት ያለ መፍጠር ካልሰራን በቀር ቅቡልነትና ቀጣይነት ያለው መንግስት አይኖረንም ነው።
በአገሪቱ የተለያዩ አካባቢዎች የሰላም ችግር አለ። እንደ ቀደመው ጊዜ ከአንዱ ጫፍ ወደ ሌላው ጫፍ እንደ ልብ መንቀሳቀስ አይቻልም። እዚህም እዚያም የጥይት ድምፅ ይሰማል። ሰዎች ይገዳደላሉ፣ ሰዎች ይታገታሉ። ይህ ብቻ አይደለም። ከክልሎች የሰብል እህሎች በአግባቡ ወደ ከተማ አይገባም። ሸቀጦች ወደ ክልሎች በተፈለገው መጠን ማስገባት አይቻልም። ይህ ደግሞ በተቀጠለው የኑሮ ውድነት ላይ ሌላ ጫና ፈጥሯል። የህዝቡ ኑሮ በሰላም እጦት ሳቢያ የከፋ ሆኗል። ለምን ብሎ መጠየቅም ይገባል። ማነህ፣ ምንድነህ፣ ከየት መጣህ የሚባል ጥያቄ አልነበረም። ለረጅም ጊዜ አብሮ ተዋዶ የኖረ ህዝብ ነው። አትድረስብኝ ብሎ አጥር የሚበጅበት ለምን? ይህንን ቀልብሶ ዘላቂ አብሮነትና ሰላምን ማረጋገጥ ይገባል።
ዘላቂ አብሮነት እና አዎንታዊ ሰላም፣ ጠንካራ ቅቡልነት ያለው ሀገረ መንግስት መገንባት ነው። Inclusive environment በመፍጠር። ከፍተኛ አመራሩ ማወቅ ያለበት ነገር የኛ ፍላጎት ዴሞክራሲን መክፈት፣ መትከል፣ ማጽናት እንፈልጋለን። ለምሳሌ ደርግ ኢሰፓ ብቻ፣ ኢህአዴግ ከኢሰፓና ከኢህአፓ ብቻ ያለውን እኛ ግንቦት ሰባትም ኦነግም ኢህአፓም በሰላማዊ መንገድ ኑ በሀሳብ እንከራከር ያልነው መገደብ አስፈላጊ አይደለም ብለን ነው።
ምክክር ይደረግ መባሉ ሁሉም ሀሳቡ የሚደመጥበት፣ በእኩልነት የሚነጋገርበት መድረክ ይፈጠር ማለት ነው። አገራዊ ምክክር ኮሚሽኑን ስራ መደገፍ የሚገባው ከዚሁ አንጻር ነው። የተራራቁትን የሚያቀራርብ፣ አንዱን የአንዱን ችግር የሚያደምጥበት፣ በጋራ የሚመክርበትና መፍትሄ የሚበጅበት ይህ የሰለጠነ መንገድ ነው። ዘመኑ የሚጠየቀው ሰዎች መነጋገር፣ መመካከር በቻሉ ቁጥር ይበልጥ መቀራረብ፣ ይበልጥ መግባባትን ይፈጥራል። ኢትዮጵያውያን ይህንን እናድርግ እየተባለ ነው። ይህንን ለማድረግ መፍቀድ ማለት ለአብሮነታችን በአግባቡ ኃላፊነት የሚሰማን እንደሆንን መገንዘብ ይገባል።
ፌዴራል ስርዓቱ መጠናከር አለበት። ለምን? ፌዴራል ስርዓት ማለት የታችኛውን የስልጣን እርከን empower ማድረግ ማለት ነው። ነፃ ሶማሌ፣ ነፃ አፋር፣ ነፃ ቤኒሻንጉል፣ ነፃ ጋምቤላ ማለት ነው። ሰው ደግሞ ነፃ ሆኖ ራሱን መምራት ይፈልጋል። ነፃ ሆኖ ራሱን መምራት ግን እዛ ጫፍ መቆም የለበትም። ለአብሮነት ደግሞ ኃላፊነት የሚሰማ መሆን አለበት። ነፃ ነኝና እንደፈለግኩ አይደለም። ነፃ ያስፈልጋል፣ ትብብር ደግሞ ያስፈልጋል። ነፃ ያስፈልጋል፣ ምክክር ደግሞ ያስፈልጋል። ይህንን balance ማድረግ important ነው። እንደ ሀገርስ በጣም በርካታ ችግር ስላለብን በ inclusive national dialogue በውይይት ችግሮቻችንን እንፍታ። ጽፈን ህገ መንግስት ቀደን ከምናደርገው ቅቡልነት ያለው መንገድ አድካሚም ቢሆን አሰልቺም ቢሆን ያን እንከተል ነው።
የኢትዮጵያ መርህ ትብብር፣ ሰላም ነው ከጎረቤት አገሮች ጋር። ለዚህ ደግሞ የኢኮኖሚ ትስስር እየተፈጠረ ነው። ኢትዮጵያ የምታመርተውን የኤሌክትሪክ ኃይል ጎረቤት አገራት ወደውና ፈቅደው እየተጠቀሙት ነው። ይህ ለኢትዮጵያ ከምታገኘው ገቢ በላይ ነው። የጠነከረ ጉርብትናና ሰላም እንዲኖር ስለሚያደርግ። ይህ ብቻ ግን በቂ አይደለም። ከዚህም አለፍ ማለት አለበት። በአፍሪካ ቀንድ ያላትን ተሰሚነትና ተጽዕኖ ፈጣሪነት ለማረጋገጥ ኢትዮጵያ ከቀይ ባህር መራቅ የለባትም። ውስብስብ ደግሞም እጅግ ፈጣን ከሆነው የዓለም አሰላለፍ ራሱን አስማምቶ መቅረብ ይገባል። ዲፕሎማሲው ከዚህ አንጻር ሊቃኝ ይገባል። ለዚህ ደግሞ በውጭ የሚገኝ ኢትዮጵያውያን መጠቀምና አጋዥ እንዲሆኑ ማድረግ ይገባል።
ዓለም ተቀይሯል። ተደራራቢ ችግሮች አሉ። የተሳሰረ ቀውስ አለ። ዘመነ መረብ ነው። እየተለወጠ ያለ ዓለም ነው። ኢኮኖሚ በጣም fluctuate እያደረገ ነው። ጦርነት፣ ፍጥነት፣ ግጭት፣ ትስስር አለ። እዚህ ውስጥ ምን ይሁን የኛ ሚና ነው? Reactive የነበረው ዲፕሎማሲ ወደ proactive ይቀየር። ስለ ህዳሴ ብቻ የሚያወራው ዲፕሎማሲ ስለ ቀይ ባህር ይናገር። ከቀይ ባህር ከሸሸንና ከራቅን influential መሆን አንችልም። ለቀይ ባህር ቅርብ የሆነ regional influence ኡ ያድጋል፣ የራቀ ያንሳል። የኛ ዲፕሎማሲ ከዚህ መውጣት አለበት። ሁለት point፣ actually ሶስት። አንደኛ ዲያስፖራ በሚመለከት፣ ሁለተኛው ትውልድ ዲያስፖራ ያስፈልገናል ለልማታችን። አሁን የወጣው ትውልድ ልጆች ላይ እንስራ፣ እንጋብዛቸው፣ እናስተምራቸው፣ እናሳያቸው፣ አማርኛ እንዳይጠፋቸው እናድርግ፣ ሀገራቸው እንዳይረሱ እናድርግ። ያ ያግዘናል። አንድ። ሁለተኛ ጎረቤቶች ላይ influential እየሆንክ ስትሄድ ከሁሉም ወገን መጠቀም አለብህ የሚለው የመደመር principle፣ ብሪክስ አባል ነን፣ የብሪክስ ባንክ አባል እየሆንን ነው። On the other hand IMF ደግሞ አብሬ ልስራ ላበድር ይላል። ለምን? ኢትዮጵያ እንደ ትናንትናው አይደለችም። ብትፈልግም ባትፈልግም አይደለችም። የአፍሪካ ዩኒየን 10 ገደማ ቋንቋዎች አሉት። ከ10ሩ አንድም አፍሪካዊ ቋንቋ የለም። አረብ ከአረብኛ የመጣ፣ ስፔን ከስፔን የመጣ፣ እንግሊዝ ከእንግሊዝ የመጣ፣ ፈረንሳይኛ ከፈረንሳይኛ የመጣ፣ አንድም አፍሪካዊ ቋንቋ የለም። በአፍሪካ ብቸኛው የራሱ alphabet ያለው ቋንቋ አማርኛ ብቻ ነው። ግን አይቀበሉም። ለምን? ድሃ ስለሆንክ። ግድ የለም አንድ አፍሪካዊ ቋንቋ ይሁን አይሉም። ብልጽግና ሲመጣ ግን ታያለህ። አንተ እያየህ ይሆናል። You'll see it። ራስን በማክበር ውስጥ ባለመሸማቀቅ national interest ን ይዞ በመቅደም influence ማድረግ ይቻላል። ወደዛው ነው እየሄድን ያለ ነው፣ ይመጣል።
አገሪቱ ያላትን አቅም የህብረተሰቡን ኑሮ ለሚቀይር፣ አገርን ወደፊት ሊያራምድ በሚችል ጉዳይ ላይ ማዋል ይገባል። ይህ ምን ማለት ነው? ቅድሚያ ለሚሹ ጉዳዮች ቅድሚያ በመስጠት የሚሰሩ ስራዎችንና የሚወጡ መመሪያዎችን በግልጸኝነት ማሳወቅ ተገቢ ነው። ይህ ሲባል የህዝብና የመንግስት ሀብትን ከሙሰኞች መጠበቅ ይገባል። ሙስና አገር ይበላል፣ አገር ያፈርሳል። ሙስናን ደፍሮ ደግሞም ፈጥኖ መከላከል ተገቢ ነው። ከነገ ልጆቻችን ማዕድ ላይ እንስረቅ የሚሉ ዜጎችን ሀይ ማለት ይገባል። ሰርቶ እንጂ ሰርቆ መለወጥ ተገቢ እንዳልሆነ፣ አሳፋሪ እንደሆነ ሁሉም ተገንዝቦ ለተግባራዊነቱ ሊተጋ ይገባል። ይህ ካልሆነ የምናስበውን ልማት ማረጋገጥ አይቻልም።
አሁን ካልተገራ የ ethics ጉዳይ፣ አሁን ካልተገራ የሌብነት ጉዳይ፣ ብር እየበዛ ሲሄድ በጣም ችግር ውስጥ እንገባለን እንደ ሀገር። አሁን disciplined ethical ያልሆነ አመራር በትንሽ ያልታመነ በትልቅ ስለማይታመን ከፍ እያለ ሲሄድ ችግር ያጋጥማል ነው። ሌብነትን በሚመለከት ብልጽግና በጣም የሚጠየፍበት ምክንያት ሌብነት ካንሰር ነው፣ ሌብነት አደገኛ ነው ብለን ብዙ ጊዜ እናወራለን። ከዚህ ቀደም ሌብነት ካንሰር ነው ያልነው ምን ማለታችን ነው? አንተ ውስጥ ያለ ሴል ነው የሚያፈነግጠው እንጂ፣ ለምሳሌ የኩላሊት ካንሰር ኩላሊት ውስጥ ያለ ሴል መጀመሪያ ያፈነግጣል። ከኩላሊት ስርዓት፣ ከኩላሊት መመሪያ፣ ከኩላሊት ደንብ አፈንግጦ የመጣው ምግብ ሁሉ ብቻዬን ልብላ ይላል። መብላት ብቻ አይደለም፣ ስራ ደግሞ አይሰራም። እንደ ሌሎች ሴሎች አይሰራም፣ አይሰራም፣ ይበላል። ከዛስ እሱ እያበጠ ኩላሊት እየቀነሰ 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 ይሄዳል።
ልክ አብጦ አብጦ ከነበረበት ኩላሊት ሲበልጥና ኩላሊት ሲያንስ እዛ ልቁም አይልም። አይ ምን አባቱ አሁንማ ወደ ሳምባ፣ ወደ ልብ፣ ወደ ጭንቅላት መጓዝ አለብኝ ይላል። መጀመሪያ ስራ አይሰራም፣ የመጣውን ይበላል፣ ያብጣል። ከራሱ ካለበት ክፍል ለምሳሌ ከእንትና ሚኒስቴር ካበጠ በኋላ ሌሎቹ ሚኒስትሮች ማካለል ይጀምራል ማለት ነው። ይበክላል። ከዛስ ሰውየውን ያቀጭጨዋል፣ እሱስ ያብጣል። በካንሰር በተበላ ሰው ውስጥ ያባበጠ ካንሰር ሴል ነው የምታዩት። ሰውየውን እየበላ የሰውየውን እየበላ ግን እሱ ያብጣል። መጨረሻስ ሰውየውን ይገለዋል። ከዛስ ይሞታል። ካንሰር ተሸካሚውን ገሎ ኖሮ አያውቅም። ተሸካሚውን ገሎ አብሮ መቃብር ነው የሚሄደው። ሌብነት እንደሱ ነው። ከበደ ከኛ ውስጥ ያልተገባ ይሰበስብ፣ ያብጣል፣ ያብጣል፣ ያብጣል። ብልጽግና ይቀጭጫል። ብልጽግና ይሞታል። ብልጽግና ሲሞት ደግሞ ያ ሌባ የብልጽግና ሌባ ተብሎ ይጠላል፣ ይታሰራል፣ ይገደላል ማለት ብቻውን መኖር አይችልም። In the long run ካንሰር ሟች እንደሆነ ሁሉ in the long run ሌብነትም ገዳይ ነው። ወይ በአንተ ወይ በልጆች ገዳይ ነው።
የትምህርት ስርዓቱ የተበላሸ ነበር። ይህንን ለማስተካከል የተለያዩ እርምጃዎች በመውሰድ ላይ ናቸው። ለአብነትም ከኩረጃ በጸዳ መልኩ ፈተና ማዘጋጀት፣ ይበልጡን ደግሞ ከታች ህጻናትን ኮትኩቶ በተገቢው በትምህርት አንጾ ለማሳደግ መዋለ ህጻናትን በብዛትና በጥራት መገንባት ያስፈልጋል። በትምህርት ስርዓቱ ላይ የታየውን ስብራት ጠግኖ ለውጥ ለማምጣት መንገዱ ተጀምሯል። ውጤቱን ለማየት ግን ጊዜ ቢጠይቅም በዚህ አግባብ ወደፊት የሚመጡ ተማሪዎች በእርግጠኝነት አገር ወዳድና አገርን የሚያሻግሩ ሊሆኑ ይችላሉ።
ትምህርት ላይ ብልጽግና በጣም clarity ያለው ፓርቲ ነው። ከመጣ ጀምሮ እንደምታውቁት ዩኒቨርሲቲ አላስፋፋም። ከመጣ ጀምሮ ግን በ30 ሺህ የሚቆጠሩ kindergarten ሰርቷል። 30 ሺህ በላይ ብዙ high school፣ elementary ገንብቷል። ለምን? ታች early child ላይ invest ካላደረግን ትምህርት አይስተካከልም ብሎ የፈተና ስርዓት ቀይሯል። በዛ አሁን የወደቀ እንዳታዩ፣ አምና 3%፣ ዘንድሮ 5፣ በሚቀጥለው እያደገ ነው የሚሄደው። አዲስ curriculum አይደለም፣ አዲስ መምህር አይደለም፣ አዲስ library አይደለም። ያደረግነው ማስቆጣት ነው። አንተን የመሰለ ሰው እንዴት ይወድቃል ብለህ አስደነገጥነው። ማጥናት ጀመረ። ቤተሰብ ማስጠናት ጀመረ። ዘንድሮ ከአምና በ100,000 ያንሳል ተፈታኝ ቁጥሩ። ያለፈው ግን በ10 ሺዎች ከአምና ይበልጣል። ይሄ ይቀጥላል። የሚቀጥለው ዓመትም ፍኖተ ካርታ አለን፣ ስርዓት አለን። ታውቃላችሁ ያለፍንበትን መንገድ። ገና ረዥም ጊዜ የሚወስድ ስራ ቢሆንም ጅማሮ ውጤት ያመጣል ማለት ነው። አስቻዮቹ እነዚህ foundation ናቸው። አስቻዮቹ ኢኮኖሚና ቴክኖሎጂ ናቸው።
ያደጉ ሀገራት ስርዓት እንዲኖራቸው፣ የሕግ የበላይነት በአግባቡ እንዲረጋገጥ ለማድረግ ለረጅም ጊዜ ተጨንቀው ተጠበው የገነቧቸው ተቋማት አስተዋጽኦ ከፍተኛ ነው። ተቋማቶቻቸው በእርግጥም ቢናገሩ የሚደመጡ፣ የሚያስተላልፉት መልእክቶች ሕዝብና ሀገርን ያስቀደመ በመሆኑ ፈጥኖ የሚፈጸም ነው። እናም በተቋሞቻቸው ይኮራሉ፣ ደግሞም ይተማመናሉ። Our institutions ማለት ይቀናቸዋል። በምክንያት ነው። ለእውነት የሚቆሙ፣ ከብዙሃን ጋር የሚቆሙ ስለሆነ። ጠንካራ ተቋማት ለሀገር ሰላም መረጋገጥ፣ በሌሎችም ዘንድ ተቀባይነትን ለማግኘት፣ አገርን ከፍ ለማድረግ በእጅጉ ያግዛል።
ሰላም ለማምጣት፣ በኢኮኖሚ ለመለወጥና ለማደግ ተቋምን ገንባ። ምክንያቱም ተቋም የ state building foundation ነው። ተቋም ከገነባን፣ የምናስባቸውን ልማት ካረጋገጥን፣ ሰላም ካረጋገጥን የበለጸገች ሀገር ለማየት እንችላለን። ይሄ ሁሉ ግን የሚሆነው ስርዓት፣ ህግና ethical የሆነ ተቋም፣ ምግባር ብቻ አይደለም፣ ስነ ምግባር የግለሰብ ብቻ አይደለም፣ የተቋም ስርዓት ያስፈልገናል። ለምንድን ነው ይሄ ሁሉ የምናደርገው? ኢትዮጵያውያን እና ኢትዮጵያውያት፣ ሴትና ወንድ የኢትዮጵያ ልጆች በቂ ገቢ ያላቸው፣ dignified life የሚኖሩ፣ የተሻሉ እንዲሆኑ ለሰው ነው የሚሰራው። ሄዶ ሄዶ ግለሰብ ለመቀየር ነው።
ግለሰብ ሲሰናሰል፣ ቡድን ሲሰናሰል ሀገር ስለሚሆን ይሄን እንዴት ይሄ መሪ ያሳካው ነው። እናንተ ሰው ብቻ አይደላችሁ፣ ተቋም ብቻ አይደላችሁ፣ ኢኮኖሚ ብቻ አይደላችሁ። ይሄን ነገር የምታሳኩ አመራሮች ናችሁ። ምንድነው የእናንተ ሚና እንደ መሪ? መሪ ምን ካደረገ ነው እነዚህ ጉዳዮች ተሳክተው የበለጸገች ኢትዮጵያን ማየት የምንችለው የሚለው ቁልፍ ጉዳይ ይሆናል።
መሪነት ማለት አገልጋይነት ነው። እያንዳንዱ በተሰማራበት ለማገልገል ዝግጁ ብቻ አይደለም፣ ፈቃደኛም ሊሆን ይገባል። ከታች ወረዳ ጀምሮ እስከ ላይኛው ድረስ አገልግሎት አሰጣጡ በተፈለገው ደረጃ አይደለም። ይህንን መለወጥ ይገባል፣ ደግሞም ይቻላል። በየደረጃው ያለው አመራር ሰርቶ የሚያሰራ ሊሆን ይገባል። አመራሩ ከፊት ሆኖ መምራት አለበት። ለውጥ እንዲመጣ ከተፈለገ አመራሩ ዋጋ መክፈል አለበት በፈቃደኝነት። ይህ ሲባል መሪነት አገልጋይነት ሊታከልበት ይገባል።
አንተ ቀድመህ አስከትል። ኢትዮጵያ ያለውስ ምራ አይደለም ንዳ ነው። መንዳት ከኋላ ነው፣ መምራት ከፊት ነው። እኛ ከፊት ሆነን ችግር ተጋፍጠን መከራ አይተን ከሄድን እናሳካዋለን። እንዴት? አገልጋይ ከሆን በሰዎች መካከል በብሔሮች መካከል ያለውን ክፍተት እኛ ተረግጠን መፍታት ከወሰን እናሳካዋለን። እኛ ያንን commitment ከሌለን ግን አይሳካም። ለውጥ ማምጣት ከፈለግን መንገድ ጠራጊዎች፣ አቅጣጫ ጠቋሚዎች፣ ለውጥ አራማጆች፣ ለለውጥ ተረጋጮች፣ ተሰዳቢዎች፣ ተረጋሚዎች መሆን ይጠበቅብናል። ለለውጥ እኛ ዋጋ ሳንከፍል የሚመጣ ለውጥ አይኖርም።
አገልጋይ እንሁን ሲባል የግድ ነው። ምክንያት ድምፁን ሰጥቶ የመረጠን ሁሉ አገልግሎት ይጠብቃል። ይህንን ማድረግ ካልተቻለ በመረጠን አግባብ ድምፁን በመንፈግ ሊያወርደን ይችላል። አሁን ላይ በየአካባቢው የሚስተዋለው የአገልጋይነት ሳይሆን የገዥነት ነው። ይህንን እንቀይር፣ ይህንን እናስተካክል ነው። የህብረተሰቡን ችግር ጠጋ ብሎ መጠየቅ፣ አለፍ ሲልም የሚፈታበትን መንገድ ፈጥሮ መፈለግ ይገባል። አገልጋይነት ማለት ይህ ነውና ይህንን ባደረግን ቁጥር ህብረተሰቡ ከፍተኛ እምነት ያሳድራል። እኛም አገልጋይ መሪ መሆን ይቻለናል። እናም ይህንን ለማድረግ እንንቃ፣ እንፍጠን።
እዚህ ያለን ሰዎች season ማወቅ ያለብን ለምንድን ነው? እኛ ቅቡዓን አይደለንም። እኛ ተመራጮች ነን በህዝብ። ካላገለገልን ያ የመረጠን ህዝብ መልሶ ሊያባረን ይችላል። ይሄን አስበን ከጊዜ ጋር ሩጫ ካልገባን በቀር አንዴ ይዤዋለሁ እስከምሞት ካል የሀገርና የትውልድ እድል እናበላሻለን። ይሄን በምን ያረጋግጣሉ ካላችሁ በ distance እና dominance፣ በብዙ ፖሊስ መኪና ምናምን እያስፈራራችሁ ያላችሁ ሰዎች እሱ ገዢነት ነው እንጂ መሪነት አይደለም። ገዢዎች ደግሞ የጊዜ ጣዕም ስለማይገባችሁ ሳትሰሩበት ጊዜ ራሱ ይበላችኋል። እና ምን እንሁን? አገልጋይ እንሁን፣ ገዢ አንሁን። አገልጋይ እንሁን፣ በራዕይ እንገዛ። አገልጋይ ማለት purpose ያለው፣ ዓላማ ያለው፣ በ process የሚያምን፣ ሰው ተኮር የሆነ፣ እነዚህን balance የሚያደርግ ማለት ነው። ህዝብን ማስተባበርና ህዝብን ማክበር ነው ስራችን። አስተባብረን አክብረን ለፍሬ ማብቃት፣ የህዝብ ህይወት መለወጥ፣ የህዝብን ህይወት ማሻሻልና የጋራ ዓላማን በጥረት በትጋት በልፋት ወደሚቀጥለው ደረጃ መውሰድ ነው። እዚህ ጋር ጥንቃቄ የሚያስፈልገው servant leadership ሰው ተኮር ናቸው። ነገር ግን equally ዓላማ ተኮር ናቸው። እዚህ ጋር ሚዛን ካልጠበቅን ተግባር ይበላሻል። ከኛ የሚጠበቀው አንዱ በሰው እሳቤያችንና በዓላማችን መካከል ሚዛን መጠበቅ ነው። ሰው ስንል ዓላማችን እንዳንስት፣ ዓላማ ስንል ደግሞ ሰው እንዳንጎዳ ሚዛን ጠብቀን መተግበር።
ኢትዮጵያ ሲባል ክልሎች በአንድነት ነው። እናም እያንዳንዱ ኢትዮጵያዊ በአገሪቱ በፈለገው ስፍራ የመኖር፣ የመስራት፣ ንብረት የማፍራት መብት አለው። ያለምንም ፍራቻና መሸማቀቅ መንቀሳቀስ መቻል አለበት። ይህ ሲሆን ወንድማማችነቱ፣ አንድነቱ ይበልጥ ይጠነክራል። ለዚህ ደግሞ ክልሎች ለአካታችነት መትጋት አለባቸው። ይህ ሲባል ግልጽ በሆነ ቋንቋ ከመንደር መውጣት ይገባል።
ትክክለኛው የብልጽግና እሳቤ justice ነው። አጥሩን ማፍረስ፣ Equal policy፣ equal opportunity፣ equal ስልጠና መስጠት ነው። ከዚያ በኋላ በዛ ተጠቅሞ መሮጥ እንደ ሰዎቹ አቅም ይወሰናል። እናንተን እኩል ለማድረግ ሳይሆን እናንተን በአቅማችሁ ማሮጥ ነው የብልጽግና ስራ የሚሆነው። ይሄን አስቦ ካልሄደ unnecessary competition ይበዛና collaboration ይጠፋል። Collaboration ከሌለ ደግሞ እድገት የተሟላ አይሆንም። Justice ን ማረጋገጥ፣ እኩል ስልጠና፣ እኩል ፖሊሲ፣ እኩል አሰራር፣ እኩል idea፣ ከዛ ተቀብሎ የሮጠ ሰው በሩጫው ልክ ደግሞ የሚያድግበት፣ ያ ደግሞ በልምድ ቅሰማ በትብብር ተመልሶ ተመጋጋቢ የሚሆንበት መንገድ መከተል ያስፈልጋል።
ይህንን መሰል ስልጠና፣ ይህንን መሰል ውይይት ማካሄድ ተገቢም አስፈላጊም ነው። በእውቀትም በብቃትም ለውጥ እንድናመጣ ይጠበቃልና በቀጣይ ተግባሮችን ማሻሻልና ውጤትን ማሳደግ ይቻላል። ይህንን ባደረገን ቁጥር የሕዝብን ቅቡልነት ማረጋገጥ ይጨምራል። ለዚህ ደግሞ በርትቶ መስራት ይገባል። በበረታን ቁጥር ግጭትን ማስቀረት ይቻለናል። ተፈናቃዮችን ማስቀረት ይቻለናል።
ከእናንተ የሚጠበቀው አንደኛ በእውቀት ማደግ፣ በብቃት ማደግ፣ በ commitment ማደግ። ሰልጥናችኋል፣ ሰምታችኋል፣ ተወያይታችኋል። ከነበራችሁበት አንድ step ከፍ ማለት አለባችሁ። እቅዳችሁን ማሻሻል፣ ተግባራችሁን ማሻሻል፣ ውጤታችሁን ማሳደግ ይጠበቅባችኋል። ከዛስ እናንተ ተሻሽላችሁ አውቃችሁ በቅታችሁ ውጤት ተሻሽሎ ካማረ በህዝብ ያለን ቅቡልነት ያድጋል፣ ተቋሞቻችን ያድጋሉ ማለት ነው። በእውቀት፣ በብቃት፣ በውጤት ህዝብን ካሳመን የኛ እንደ መንግስት ቅቡልነታችን ያድጋል። የምናስበውን ትልም እናሳካለን። የኢትዮጵያ ብልጽግናም እውን ይሆናል። ምን ከሆነ? አውቀን በቅተን ውጤት ካመጣን። ግጭት service ሰጥተን ልማት ካመጣን በኋላ ቀጣዩ ደግሞ ግጭት ማስቀረት አለብን። የት? በአንተ ቀበሌ፣ በአንተ ወረዳ ግጭት ማስቀረት፣ ተፈናቃይ ማስቀረት፣ ሰውን ቀዬው መመለስ፣ ህዝብ ማወያየት፣ ህዝብ ማደራጀት፣ አንተ ተረግጠህ ድልድይ ሆነህ ህዝብ ማቀራረብ፣ ኦሮሞ አማራ እያለ ሰው ባልባሌ ነገር ትናንትናው ተሰንቅሮ እንዳይባላ ማድረግ፣ ከትናንትና ተሻግሮ ለልጆቹ ማሰብ እንዲችል አንተ ተጎድተህ አንተ ድልድይ ሆነህ እነሱ ማስተሳሰር፣ በዚያም ሰላምን ማምጣት።
ኢትዮጵያ ድሃ ናት ብለው የሚያስቡ አሉ። የበለጸገች ማድረግ ይጠበቅብናል። ደካማ ናት ብለው የሚያስቡም አሉ። የጠነከረች ማድረግ ይጠበቅብናል። ኢትዮጵያን ከልመና ከተረጅነት ማላቀቅ ይገባናል። ተረጅነት የበታችነት ስሜትን ይፈጥራል፣ ሰነፍ ያደርጋል። ጨክነን ከዚህ መላቀቅና ራሳችንን መቻል አለብን። ራሱን የቻለ ከእርዳታ የተላቀቀ አገር ማንም እንዳሻው ምንም አይለውም። ነፃ ነው፣ ሉዓላዊ ነው። ይህንን እናድርግ። መሪዎች ከበረታን ከጠነከርን ማድረግ ይቻለናል። እናም እንበርታ ብለዋል በማጠቃለያቸው።
የኢትዮጵያ ብልጽግና፣ የኢትዮጵያ አንድነት፣ የኢትዮጵያ መሻገር ህመማችን፣ ስቃያችን፣ ድካማችን የሆን መሪዎች ከሆን በእናንተ እድሜ፣ በእናንተ ጥረት፣ በእናንተ አመራር ኢትዮጵያ ከልመና ወጥታ፣ ከመናቅ ወጥታ፣ የኢትዮጵያ ፓስፖርት ከመናቅ ወጥቶ የተከበሩ ዜጎች ያሉባት ኢትዮጵያን፣ የምትለምን ሳይሆን የምትረዳ ኢትዮጵያን፣ ትንሹም ትልቁም የሚደፍራት የሚነካካት ሳይሆን የምትፈራ የምትከበር ኢትዮጵያን፣ የልመና ምልክትና ምሳሌ ሳትሆን የብልጽግና አርአያ የሆነች ኢትዮጵያን ለልጆቻችሁ አውርሳችሁ እያንዳንዳችን በተመደብንበት ቦታ ላይ የሚጨበጥ ስራ ሰርተን ኢትዮጵያን ቀና ብናረጋት፣ የተሸከምነውን ጓዝ ብንቀንስ፣ ነገን አርቀን ብንመለከት፣ ነገን አርቀን ብናስብ ካለምንም ጥርጥር ብልጽግናን በእኛ ትውልድ እኛ እያለን ኢትዮጵያ ውስጥ ማየት ይቻላል። ኢትዮጵያን የምታክል ታላቅ ሀገር እኛ እጅ ላይ ወድቃለች። በትብብር፣ በትምምን፣ በፍቅር፣ በትጋት፣ በአንድ ልብ ብንሰራ በአጭር ጊዜ ውስጥ ልጆቻችን የማይገዳደሉ ግን የሚተጋገዙ፣ የማይደፈሩ ግን የሚከበሩ፣ የማይለምኑ ግን የሚረዱ፣ በአፍሪካ በነጻነት ብቻ ሳይሆን በልማት ምሳሌ የሆነች ኢትዮጵያን ማውረስ ትችላላችሁ።